ሩሲያ ዛሬ ላይ በዩክሬን የከፈተችውን ጦርነት በበላይነት ለማጠናቀቅ ከወታደራዊ ግስጋሴዋ ጎን ለጎን በፕሬዝዳንት ቮሎዲሚር ዜሌንስኪ ላይ የውስጥ ኃይሎችን በማስነሳት ሁለንተናዊ ግንባር ውስጥ ናት። ዩክሬን ከሰማይ የወረዱ ስጦታዎች ናቸው የምትላቸውን የኤፍ 16 ተዋጊ ጀቶች ልታስገባ ጫፍ ላይ በደረሰችበት አጋጣሚ ሞስኮ የጀቶቹ ማረፊያ ይሆናሉ ያለቻቸውን የጦር ሰፈሮች ቀድማ በማውደም ላይ ተጠምዳለች። ፑቲን ኤፍ 16 ጀቶች ዩክሬን ውስጥ ከገቡ የትም ይሆኑ የት የሩሲያ ኢላማ ይሆናሉ ማለታቸው ይታወሳል። ለዚህም ነው በዩክሬን የአየር ክልል ውስጥ ዘልቀው በመግባት የአየር ኃይል ማዘዣዎች ላይ ትኩረት ፑቲን ያደረጉት። ከዚህ ባሻገርም በጎረቤቶቻቸው ላይ ጫና በመፍጠር የከባቢውን ፖለቲካ በመለወጥ ላይ የሚገኙት ፑቲን ፕሬዚዳንት ቮሎዲሚር ዜሌንስኪ ላይ የውስጥ መንግስታዊ ግልበጣ እንዲደረግባቸው እየሰሩ ነው ተብሏል። የኪየቭ የደህንነት አገልግሎት በዩክሬን መንግስት ላይ የተወጠነው መፈንቅለ መንግስት አክሽፌያለሁ ቢልም ዜሌንስኪ ከውጭም ከውስጥም ጫና እንደበረታባቸው ያመላክታል። ከመፈንቅለ መንግስት ሙከራው ጀርባ ማን አለ ካሉ በእርግጥም ዜሌንስኪ ጠል የዩክሬን ሰዎች ብቻ እንዳልሆኑ ግልጽ ነው። በከባቢውና በዓለም ፖለቲካ ላይ እጃቸው እየረዘመ የመጣው ፑቲን እንዳሉበት ለመገመት አዳጋች አይሆንም። የደህንነት አገልግሎቱ መፈንቅለ መንግስቱን አክሽፌያለሁ ባይ ነው። ምንም ሲደረግ በጦርነት ውስጥ ያሉ፣ ለዛውም ለዩክሬን ነጻነት እየተዋጉ ያሉ ዜሌንስኪ ይህ ሙከራ ተደረገባቸው የሚል ጥያቄ ሲነሳ ምላሹ ያው ፑቲን ቢኖሩበት ነው እንጂ ሆኗል። መንግስትን ለመገልበጥ የተደረገውን ሴራ ማክሸፏን ዩክሬን ይፋ ብታደርገም ለዜሌንስኪ ነገሮች ውስብስብ እየሆኑ መሄዳቸውን ያመላክታል። የዩክሬን የደህንነት አገልግሎት ኤስቢዩ እንደሚለው የመፈንቅለ መንግስት ሴረኞቹ ዓላማ በኪየቭ ውስጥ ተቃውሞ መቀስቀስ፣ ፓርላማውን መቆጣጠር፣ ወታደሩን ማፍረስና የፖለቲካ አመራር ኃይሉን ማውደም ነበር። በእርግጥ መፈንቅለ መንግስት ለመፈጸም ሲያሴሩ የነበሩት ኃይሎች ከሩሲያ ጋር ግንኙነት ይኑራቸው አይኑራቸው ግልጽ የሆነ ነገር ባይኖርም አራት ተጠርጣሪዎች ተለይተዋል።
Now to Ukraine, where authorities say they've arrested four for what they say is a Russian-backed coup attempt.
እስከ 10 ዓመት ድረስ በእስር ሊቀጡ እንደሚችሉም ተነግሯል። ብሔራዊ የደህንነት አገልግሎቱ የጦር መሳሪያዎችንና ተተኳሾችን፣ ስልኮችን፣ ኮምፒውተሮችንና የተለያዩ ቁሶችን መያዙን ቢያስታውቅም ጉዳዩ በጦርነት ውስጥ ያሉ ዜሌንስኪ ላይ ለምን መፈንቅለ መንግስት ታሰበ የሚለው ያመዝናል። የዩክሬን ጠቅላይ አቃቢ ሕግ ቢሮ ከጉዳዩ ጋር ተያያዥነት ያላቸው ቡድኖች 2000 ሰዎችን የሚይዝ አዳራሽ ተከራዩ፣ ወታደሮች መለመሉ፣ የታጠቁ ጠባቂዎችን ከግል ኩባንያዎች አካተቱ፣ ከዛም ፓርላማውን ለመቆጣጠር ውጥን ያዙ ብለዋል። ወንጀሉን ለመፈጸም ከኪየቭ፣ ከኒፕሮና ከሌሎች ግዛቶች ተወካዮቻቸውን አሳትፈዋል። ማህበረሰባዊ የውክልና ይዘት መስጠት ነበር ለመፈንቅለ መንግስት ሙከራው የተሰማሩ ዜጎች አላማቸው። ጉዳዩ አሳሳቢ የሆነው ሩሲያ ቀስ በቀስ ግን ወደፊት በመገስገስ የዩክሬን ኃይል እያዳከመች ባለችበት፣ ዩክሬን ከምዕራቡ ዓለም የሚደርሳት የጦር መሳሪያም የማታለያ ያህል እየተቆጠረ ባለበት፣ ፑቲንም በዩክሬን የጀመሩትን ዘመቻና ጦርነት ውጤት እያስመዘገቡበት ባሉበት ሰዓት፣ ዜሌንስኪም በጦርነቱ መድከማቸውን ባመኑበት ወቅት መሆኑ መፈንቅለ መንግስቱን ለዩክሬን ኃይሎች የፈረሰ መንግስት አካሄድ እየሆነባቸው ነው። ኪየቭ በምዕራቡ ዓለም እርዳታም ተስፋ ወደ መቁረጡ እንጂ ቃል እንደሚገባላት እየሆነላት አይደለም። ዶናልድ ትራምፕ ወደ ፕሬዝዳንታዊ ምርጫው ከመግባታቸው ባሻገር ወደ ነጩ ቤተ መንግስት ለመግባት ከባይደን ይልቅ እድል ማግኘታቸው የፕሬዝዳንት ቮሎዲሚር ዜሌንስኪ የጦር መሳሪያ ድጋፍ ሁኔታ በአሜሪካ ምርጫ ቦታ እንደማይኖረው አመላካች ሆኗል። ምዕራባውያን ካልጠቀምካቸው አብረው ብዙ ርቀት አይጓዙም አይነቱ ምልከታ ዛሬ ላይ ለዜሌንስኪ ግልጽ ሳይሆንላቸው አልቀረም። ታዲያ ዶናልድ ትራምፕ ዜሌንስኪ እንዴት ታላቅ የሽያጭ ሰራተኛ መሰሏችሁ በሚል የጦር መሳሪያ ፍላጎት እንቅስቃሴያቸውን በሽሙጥ መልክ ማጋራታቸው ይህኑ ስጋት ማጠናከሩ አይቀሬ ነው። የውስጥም የውጭም ፖለቲካዊ ግፊት ያለባቸው ዜሌንስኪ የፕሬዚዳንት ቭላዲሚር ፑቲንን የጦር አካሄድ እየመከቱት አይደለም። ፑቲን የኤፍ 16 ተዋጊ ጀቶች ወደ ዩክሬን የመግባታቸውን ነገር የማይቀር መሆኑን መረዳታቸው የት ሊሰፍሩ ይችላሉ የሚለውን ቦታ ማጥናት ላይ አተኩረዋል። ዛሬ ጥቃትም ጀምረዋል። ምንም እንኳን ኤፍ 16 ተዋጊ ጀቶች የትኛው የጦር ሰፈር ላይ ያርፋሉ የሚለውን ለዩክሬናውያን ግልጽ ባያደርጉም ሞስኮ ግን በስታሮ ኮስቲያንቲኒቭ ያርፋሉ በሚል ጥርጣሬ ቦታው ላይ ጥቃት እየሰነዘረች ነው። ሐምሌ ላይ የመጀመሪያዎቹ ኤፍ 16 ተዋጊ ጀቶች ይገባሉ። የሩሲያ ትኩረትም ከዚህ አንጻር ነው። የሩሲያን የቦምብ ናዳ ለመመከት ወሳኝ ሚና ሊኖራቸው የሚችሉት ኤፍ 16 ተዋጊ ጀቶች ምን ያህል የዜሌንስኪን ኃይሎች አቅም ያጠናክራሉ የሚለው ግልጽ ቢሆንም አሁን ባለው ሁኔታ ግን የሞስኮ ኃይሎች ግስጋሴ ሊመክቱ እንደማይችሉ የጦር አዋቂዎች ግምታቸውን እያስቀመጡ ነው። ይህ የዩክሬን አየር ኃይል የጦር ሰፈር ከ2022 አንስቶ የሩሲያ አየር ኃይል ሃይፐርሶኒክ ሚሳይሎችና ሰው አልባ አውሮፕላኖች ሰለባ መሆኑን ቀጥሏል። ሩሲያ በአብዛኛው ምስራቃዊ ክፍል እንጂ ምዕራባዊ የዩክሬን ክፍል እምብዛም አታጠቃም ቢባልም ዛሬ ግን ኤፍ 16 ተዋጊ ጀቶች ያርፉበታል ያለችውን ቦታ ሁሉ መምታት ላይ ናት።
በታሪካዊ ስታሮ ኮስቲያንቲኔቭ ወታደራዊ የጦር ሰፈር 30 ሺህ የሚጠጉ ሰዎች ይኖራሉ። ስታርኮን በሚል መጠሪያቸው ይታወቃል። ታዲያ ዜጎች በዚህ አካባቢ መኖራቸው ቀልድ ነው፣ ስጋት ያለበት ነው በሚል የግዛቲቷ ሰዎች ትችት በመንግስት ላይ መሰንዘር ከጀመሩ ዋል አደር ብለዋል። የዩክሬን አየር ኃይል ቃል አቀባይ ጥቃቱ አስቸጋሪ ቢሆንም ኤፍ 16 ተዋጊ ጀቶች ወደ ዩክሬን የመግባታቸውን ነገር ጫና ውስጥ አያስገባውም ብለዋል። ሩሲያ ጥቃቷን በዚህ ልክ ከቀጠለችበት ለኤፍ 16 ጀቶች የሚሆን ቦታ ዩክሬን ውስጥ አይታሰብም እየተባለ ነው።